ብርቄም አሉ አክስቴ፣ እኔም በሞትኩት አክስቴ። የለመደች ጦጣ ሁልጊዜ ፍርጠጣ። ይሄ ጎንበስ ጎንበስ ዕቃ ለማንሳት ነው። በድጋሚ አይኗን በጨው አጥባ መታ እኔ እሻልሻለሁ እያለች ነው። የሰጠችኝ መርዝ አንጀቴን ብጥስጥስ አድርጎ የሚጥል ነው። ከዚህ ፊትም እየሰጠችኝ ነበር ብለሻል። አሁንም የመምጣቷን ነገር ብታስተውሉበት ጥሩ ነው። ዘመድ መስላ፣ ጓደኛ መስላ፣ አፍቃሪ መስላ አሁንም መልሳ ልቀብራችሁ ነው። መጠንቀቁ አይከፋም። እኔ እኮ በስማም እኔ በዚህ ልክ ኧረ ተይ አክስቴ፣ ብርቄም አሉ አክስቴ። አይ ፈርዶብኝ። እስኪ ለማንኛውም ግድ የላችሁ መንቃቱ አይከፋም፣ አይከፋም። ዝም ያለ ወንድሜ እኔ ሳጣጥር ሞተ ቢሉት መጣ አልቅሶ ሊቀብር። የወዳጅ ጠላት ውሃ እያሳሳቀ ነው አሉ የሚወስደው። እቤት ውስጥ መጣች፣ እኔ ጋ ይሻልሻል ብላ አለች። እንዴት በየትኛው መስፈርት እንዴት ሆኖ ነው ያን ሁሉ ድርጊት አድርጋ አቤት መታ እንደዛ የምትለው? ኧረ ሞኛቱኑ፣ ኧረ ብልጡኑ፣ ኧረ ተው ተማሩ። ከበፊቱ ስንት ነገር ስንት ነገር ስንት ጉድጓድ ቆፍራ ስንት መርዝ እንትን ብላ አማችሁን በደንብ ነው የለካችሁ። በደንብ ማለት ነው። በደንብ አውቃችኋለች። በጣም እውነት አንዳንዱ ቢሆን እሷ በሽጉጥ እንዳባረረች እናንተም እንደምታባረሯት ብትረዳ ኖሮ አትመጣም ነበር። ምክንያቱም በጣም በጣም ነው የገመተቻችሁ፣ ግምት ውስጥ ነው ያስገባቻችሁ። ምንም እንደማታረጓት አይምሯ እያሰበ ነው። ለዛ ነው እንጂ በደኗ አይደለም። እንደዛ ማር መርዝ እየለወሰች እንደዛ ማር አለማፈሯ ማፈሪያ። አለመኛ ምንድናት ቅቤ ቀቡኝ ትላለች አሉ። እና እውነት ያን ሁሉ ድርጊት አድርገሽ ሄርሜላ ትመጣለኛለች ብለሽ አስበሽ ነበር? ያን ሁሉ ድርጊት አድርገሽ የዋህ ናት፣ ግን ሁሉን ነገር እንደተረዳች ነው የምረዳው። እንዴ ኧረ ተው፣ ውሃ እያሳሳቀ እኮ ነው የሚወስደው። እንዲህ ምን ሆናችሁ ነው? እቤት መታ ነበረ ቢኒ በሌለበት ሰዓት ምን 11ኛው ሰዓት ሳይሳካ ስለተቀረ 12ኛው ሰዓት ላይ ስላልደረሰች ነው። ምን ልትሆን ነው ቤት የምትገባው? ምን ልትሆን ነው የምትመጣው? እቺ ስስት፣ እቺ ቃልቻ ምን ልትሆን ነው ቤት ውስጥ የምትገባው? እንዴ ጎበዝ፣ የሚጠጣ ብቻ አታስቡ። የሚቀባም አለ፣ የሚረጭም አለ። ብዙ ነገር እኮ ነው የምናየው። ብዙ ነገር እኮ አለ። ሰው አይደለም በስልክ ብቻ በድምፅ ብቻ እኮ መተት እየተደረገ ነው። ለብረው ቤት የምትገባው እያያችኋት ገላችሁ በቆማችሁ እንደዚህ እንደ ሞታችሁ ቁጠሩት። እንዴት ነው የገደላችሁ ሰው ቤት ሲገባ ዝም የምትሉት? እንደማትፋታችሁ እያወቃችሁ ተንኮሏን እያያችሁ በፍጹም እዛ አካባቢ መድረስ የለባትም። እንዴ የሆነ ነገር ሳርጋ ብትሄድ፣ ቁጭ የምትሉበት የሆነ ነገር ሳስቀምጣ ብትሄድ፣ እሷ እያወራቻችሁ እኮ ተንኮለኛ ሰው አይጣልባችሁ። ፊት ፊታችሁን እያወራች እሷ በእጇ ሌላ ነገር እየሰራች ነው የምትሄደው። ዝም ብላ የምትወጣ መሰላችሁ እንዴ? እንደዚሁ በደኗ ተንኮል ሳታስብ ቤት የምትመጣ ይመስላችኋል? በስነ ስርዓት ተዘጋጅታ እኮ ነው የምትመጣው። እና እውነት ይሄ ሁሉ ጉድ ወጥቶባት እውነት ሄርሜላ እሺ ብላኝ አብራኝ ትመጣለች ብላ ልትጠይቅሽ መስሎሻል የመጣችው? ተከትላኝ ትሄዳለች የዋህ ናት ብላ መስሎሽ ነው? አይደለም። የሆነ ነገር ሌላ ይዛ መታ ነው እንጂ ያ ሁሉ ተንኮላ ወጥቶ እንደዛ የምትወጃትን እንደዛ ተጣብቀሽባት ትተሻት ሄደሻል እኮ። እንዴት ነው አሁን እኔ ጋ ይሻልሻል፣ እኔ ጋ ብትመጪ ይሻልሻል ብላሽ የምትሄጅላት? በዛ በቀላሉ የምትሄጅላት የምሄድላት መስሏት ነው የጠየቀች ብለሽ ናሰብሽው? አይደለም። እንደዛ ብለሽ አታስቢ። በጣም የዋህ ናችሁ። ሌላ ተንኮል ይዛ ነው የመጣችው። ምክንያቱም እዛ ጋር አንቺ ስንፍ ብለሽ ካልጋ ላይ ሳትወልጂ ተኝተሽ እየዋልሽ እንኳን እሷን እሷን ስትይ፣ እሷ ግን በሆዷ እየሳቀች ነበር። ለምን? ስራዋን ስለምታውቅ፣ ስራዋን ስለምታውቅ። ስለዚህ እንደዛ የወደድሻት ሴትዮ በአንድ ጊዜ አንቺ እውነታውን አውቀሽ ጥለሻ ስትሄጂ እንዴት ነው ቤት የምትመጣው? እንዴት ነው እንደገና ደግሞ እሱ የሌለበት እንዴት ልመጣ ትችላለች? መውጫና መግቢያውን ታውቃለች ማለት ነው። ስለዚህ ፊት ባሰጧት ጥሩ ነው። እቺ ሴትዮ አሁንም ፊት ባሰጧት ጥሩ ነው። አይጣልባችሁ። ለአንዲት ተንኮለኛ እኮ ሰው በቃ ተንኮል ካልሰራ እንቅልፍ አይወስደውም። ያሰበውን ካላደረገ እንቅልፍ አይወስደውም። ተንኮል ብቻ ነው የሚታየው። ሲተኛም ተንኮል ነው፣ ሲሄድም ተንኮል ነው። ሁሌ ተንኮል ነው የሚታያቸው። ስለዚህ ጥንቃቄ አድርጉ። ድጋሚ እንደገና ነገር ታመጣባችኋለች። እኔ ትናንትና ዓመት በዓልን መልካም ስትሉ እኔ እውነቴን ነው ጀግናችን ብዙ ጊዜ እረፍት ያገኘን የመሰለኝ ብዙ ጊዜ እውነት። ስለዚህ ጥንቃቄ አድርጉ። ዞር ዞር ማለት ጥሩ ነው። መቃኘት ጥሩ ነው። መቃኘት ጥሩ ማሰብም ጥሩ ነው። ሰው ታርሜያለሁ ብሎ ይቅርታ እንኳን ጠይቆ ለተንኮል ካሰበ እያለቀሰ ይቅርታ ጠይቆ ይመጣል። ያንን ተንኮለኛውን ተንኮሉን ለማስፈጸም እችም 11ኛው ሰዓት ላይ ደርሳ ነው አደለ ተንኮሏ የፈረሰባት። አሁንም ያችን ለማሳካት ትመጣለች፣ ግን አይሆንም ይመስላታል። ለእሷ የሚሆን ስለሚመስላት እላዋ ላይ ያለው ጂኒ ስለሚገፋፋት ሂጂ በይ በይ አይዞሽ በርቺ ነው የሚላት። ምክንያቱም እሱ ብዙ ግብር ስለሚፈልግ እላዋ ላይ ያለው ማለት ነው። እንደኔ እዛ ግቢ ባትመጣ ፍቃደኛ ነኝ። ጭራሽ መግባት የለባትም። ለምን አስፈለገ መምጣቷ? ለምን አስፈለገ መጠየቋ? ለምን አስፈለገ? እንደዚህ እየቀበረቻችሁ እንደዚህ ነገም ጉድጓድ እየማሰች እየነገረቻችሁ እንዴት ታስጠጓታላችሁ? አሁንም ጉድጓድ መወፈሯን እኮ አታውም። ታውኛላችሁ ብላ ዝታን ሄደችው። እሱ ችግር የለውም። ማን እንደሚያይ ማን እንደማይ ይታወቃል። ለትንሽ ቀን ነው ግን ጥንቃቄ ብታረጉ ጥሩ ነው ብዬ ነው የማስበው። ዞሮ ዞሮ እናንተ አትፈቱትም። እናንተ በመተት ተያዛችሁ ማለት፣ እናንተ በተንኮል ተያዛችሁ ማለት ዞሮ ዞሮ ሌላ ሰው ነው የእናንተን መከራ የሚቀምሰው ማለት ነው። እናንተን መከራ አይቶ የሚያድነው ሌላ ሰው ነው። ስለዚህ እናንተ ደግሞ መጠንቀቅ ያስፈልጋችኋል። ሴትዮዋ ሴራዋን ሰምታችኋል፣ አይታችኋል። Even ያኔ የልጅነት ቢኒ የልጅነት አይምሮም ቢሆንም አሁን ደግሞ በትልቅነት በደንብ አይተሃል። ምን እንደሆነ ሴራዋ በደንብ አይተሃል። እንዴት መርዝ እያዘጋጀች እንደው በደንብ አይታችኋል። ስለዚህ እሷ ጭራሹን ሁለታችሁም ከጨዋታ ውጭ ለማድረግ ነው ብሎ አይደል እንዴ? ስለዚህ ጥንቃቄ አድርጉ። ስራ ቦታ አካባቢ ምን ስትመጣ አጣሩ። ስለ እሷ ማንነት ሰው ቅጠሩባት። በቃ ወዴት እንደምትራመድ እንዴት እንደምትሆን ሰው አስቀምጡባት ለእሷ። እሷ በማታውቀው ሰው ይቀመጥባት። ከዛ በኋላ እሷ ምን እንደምታስብ ወዴት እንደምትራመድ እንዴት እንደምትሆን እናንተም የእሷን ማንነት ወዴት እየሄደች እንደሆነ የት እንዳለች ማወቅ ትችላላችሁ ማለት ነው። እኔ እንደዛ ብዬ ነው የማስበው እንጂ እኔ እንዲህ shock እኔ እኮ እንዴት አባቷ ነው የምትመጣው? እንዴት ቤት ውስጥ ትመጣለች? ያደረገችውን ረስታ ሰው አታፍርም እንዴ? ፍረት የለም እንዴ? ቅቤ እየቀባቻችሁ መሰላት እንዴ? እና ጥንቃቄ ያስፈልጋል፣ ለሁሉም ነገር ጥንቃቄ ያስፈልጋል። እና በዛ አጋጣሚ ሄርሚዬ ዓይንሽን ገልጥሻል፣ እግዚአብሔር ይመስገን። በፊት ስታወሪና አሁን ስታወሪ በጣም ልዩነት አለው። በጣም ማለት ነው። በፊት በጣም አንገትሽን ደፍተሽ ነበር። አሁን ግን እግዚአብሔር ይመስገን ትንሽ ዓይንሽን ገለጥ አድርገሻል በስርዓት ብቻ የሆነ ለውጥ አለ እና ጎበዝ በርቺ። እንግዲህ አንዳንዴ ጥሩ ነው ጥሩ ነው። አንዳንዴ ነገሮችን ማየት ጥሩ ነው፣ መማሪያ ይሆናሉ። ግን ሴትዮዋን ግን በሩቁ አድርጓት ነው የምለው፣ በሩቁ አድርጓት። እና ውድ ቤተሰቦቼ እኔ እንግዲህ ስሜቴን ነው የምገልጽላችሁ ማለት ነው። ምክንያቱም መታ ነበር ስትል በጣም ስለተናደድኩ ነው። እና እኔ ወይኔ ማዳም ቅመም ነኝ። ከተመቻችሁ like እያደረጋችሁ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ከልብ አመሰግናለሁ ሁላችሁም። እግዚአብሔር አክብርልኝ። በስደት ምንም አይንካችሁ። እኛም ሀገራችን እንግዲህ ገብተን በሰላም በፍቅር አመት በዓል እንድናከብር እዚያ ያድርሰላችኋለሁ። መልካም ቀን።